ኮሮና ቫይረስ ምክንያት በ2012 ሊካሄድ ታስቦ የነበረው ስድስተኛው ሀገራዊ ምርጫ በ2013 እንዲካሄድ ተወስኖም የቅድመ ዝግጅት ስራዎች ሲከናወኑ ቆይቷል። ስድስተኛው ጠቅላላ ሀገራዊ ምርጫ የጊዜ ሰሌዳን አስመልክቶም የኢትዮጵያ ብሔራዊ ምርጫ ቦርድ ከፖለቲካ ፓርቲ አመራሮች ጋር ውይይት አካሂዷል። የምርጫ ክልል ቢሮዎችን ከመክፈት ጀምሮ እስከ መጨረሻ ውጤት ይፋ የሚደረግበት የጊዜ ሰሌዳ ነው ምርጫ ቦርድ ለፖለቲካ ፓርቲ አመራሮች ያስታወቀው። በዚህም መሰረት ግንቦት 28 ቀን 2013 ዓ.ም የድምፅ መስጫ ቀን እንዲሆን ቀን የተቆረጠ ሲሆን፣ በአዲስ አበባና በድሬዳዋ ከተማ አስተዳደር ደግሞ ድምፅ መስጫ ቀን ሰኔ 5 ቀን 2013 እንደሚሆን ነው የተገለጸው። የመጨረሻ የምርጫ ውጤት ምርጫ ቦርድ ለሕዝብ ይፋ የሚያደርግበት ቀን ደግሞ ከግንቦት 29 ቀን እስከ ሰኔ 21 ቀን 2013 ዓ.ም እንደሚሆን ቦርዱ ገልጿል። የአዲስ አበባና የድሬዳዋ ከተማ አስተዳደር ምክር ቤት ምርጫ የድምፅ አሰጣጥ ቀን ለምን ከአጠቃላይ ምርጫ ድምፅ አሰጣጥ ቀን ግንቦት 28 ቀን ወደ ሰኔ 5 ቀን ተራዘመ ተብሎም ለተነሳው ጥያቄ ደግሞ ምላሽ ተሰጥቶበታል።
ከዚህ በፊት በተካሄዱት ምርጫዎች የአዲስ አበባ ክልልና የድሬዳዋ ክልልን ለም የተካሄደው ከሀገር አቀፉ ጋር ነው ሲካሄድ የነበረው። አሁን በተሰራጨው ወረቀት ላይ ግን የተለየ ነው። የሁለቱ ክልሎች ማለት የሁለቱ ከተማ አስተዳደሮች ማለት ነው እና እዛ ላይ ለምን የሚል ጥያቄ መልስ እንዲሰጠኝ ነው ፈለግኩኝ።
አዲስ አበባን በተመለከተ 23 የፓርላማ መቀመጫ አለን። በወረዳ ስም ነው የሚሰየሙት። ወረዳ አሁን ወረዳ የሚባለው እና የዛን ጊዜ ወረዳ የሚባለው entirely የተለያዩ ፍጥረቶች ናቸው እና አከላለላቸውም ምንም የሚያገናኘው ነገር የለም ወረዳ ስንል ማለት ነው። ከዛ በተጨማሪ ደግሞ በሂደት የከተማው ራሱን የማደራጀት ሂደቱን እያሻሻለ እያሻሻለ በሚመጣበት ወቅት በወረዳ ሳይሆን የክልል መቀመጫዎቹ የሚመረጡት ወይም ወረዳ የምርጫ ክልል ሳይሆን ራሱ ክፍለ ከተማው ነው የምርጫ ክልል የሚሆነው የሚል ውሳኔ ላይ ደርሶ በዛ መሰረት ነው የሚፈጸመው ማለት ነው።
አደረጃጀቱ ከዚህ አሁን ከምናካሄደው የጠቅላላ ምርጫ የተለየ አደረጃጀት ወደ አካባቢ ምርጫ አይነት የሚወርድ የድሬዳዋ ከተማ አስተዳደር ባህሪ አለው። ስለዚህ ይህ በመሆኑ እነዛ በየአንዳንዱ ቀበሌ ላይ ያሉት ውጤቶችን ከእያንዳንዱ ቀበሌ የማዳመሩን ውጤቱን ይፋ የማድረጉን ስራ ከእንደዚህ ከመደበኛው ምርጫ ጋር በአንድ ጊዜ አድርጎ ለማስተናገድ የሎጂስቲክሱም ውጤት ይፋ አደራረጉም ላይ technical የሆኑ ችግሮች እንዳይፈጥሩ፣ ስለዚህ ለብቻው ተደርጎ በትኩረት ያንን አካባቢ ብቻ ለየት ተደርጎ ትኩረት ተሰጥቶት እንዲሆን ለማድረግ የታሰበ ነው።
የውይይቱ ተሳታፊ የፖለቲካ ፓርቲ አመራሮች በበኩላቸውም ስለ ጊዜ ሰሌዳው የተለያዩ ሀሳቦችን ሰንዝረዋል።
ፓርቲዎች ተወያይተው በመች ይሁን መች ይስማማናል ብለን የተስማማበት ቀን ሳይሆን በብልጽግና ሊሆን ይችላል፣ እንደ መንግስትም ሊሆን ይችላል። በዚህ ቀን የሚልም መሆን የለበትም። 4 ወር ይሁን መስከረም ይለፍ 6 ወር ጥሩ ሁላችን ያመንበት ምርጫ ለማድረግ ሁላችን ተማምነን የራሳችን ቀነቀጠሮና ፕሮግራም ለምንድን ነው ማናወጣው?
ምርጫ ይራዘምና ሰላም ይረጋገጥ የምለው ህዝቡ ምርጫን እየፈለገ ለውጥን እየፈለገ ምርጫ ቢራዘም ሰላም ይረጋገጣል ብሎ ማሰብ በጣም ያሳዝናል። ምርጫ ቢካሄድ ይህንን ውጥረትም ሰላምን ያመጣል፣ ውጥረትም ያለዝባል ብለን እናምናለን ማለት ነው።
ስድስተኛው ሀገራዊ ምርጫ የጊዜ ሰሌዳም የትግራይ ክልልን የማይመለከት መሆኑን የብሔራዊ ምርጫ ቦርድ ሰብሳቢ ብርቱካን ሚደቅሳ ተናግሯል። በክልሉ ተፈጥሮ የነበረውን ወቅታዊ ሁኔታ ተከትሎም የተጣለው አስቸኳይ ጊዜ አዋጅ ለምርጫ በሚስማማ መልኩ መመቻቸቱ ሲረጋገጥ በትግራይ ክልል ምርጫ የሚካሄድበት ጊዜ ሰሌዳም ቦርዱ ያሳውቃል ብለዋል። በሌላ በኩል በደቡብ ኦሞ ዞን የሚገኙ አራት ዞኖቹና አንድ ልዩ ወረዳም የጠየቁት የክልልነት ጥያቄም ህዝበ ውሳኔ ድምፅ አሰጣጥ ግንቦት 28 ቀን ከምርጫው ጎን ለጎን እንደሚካሄድም የብሔራዊ ምርጫ ቦርድ ሰብሳቢ ብርቱካን ሚደቅሳ ተናግረዋል።
ዳውሮ፣ ኮንታ፣ ቤንች ሸኮ እና ሸካ ዞን እና ምዕራብ ኦሞ የሚባሉት በአንድ ላይ ሆነው የኢትዮጵያ sorry ደቡብ ምዕራብ ኢትዮጵያ የሚባል ክልል ማቋቋም እንፈልጋለን በሚል ለፌዴሬሽን ምክር ቤት አቅርበው ፌዴሬሽን ምክር ቤት የህዝበ ውሳኔ እንድናደርግና የህዝቡን ፍላጎት እንድንለካ በአቀረበው ጥያቄ መሰረት የዛን ዕለት በነዛ ቦታዎች ላይ ተጨማሪ አንድ ምርጫ ወይም ህዝበ ውሳኔ እናደርጋለን ማለት ነው። ይሄ አንዱ የተለየ feature ኡ ነው።
ስድስተኛው ሀገራዊ ምርጫ በተቀመጠለት የጊዜ ገደብ እንዲፈጸም ለማድረግ ምርጫ ቦርድ የተቻለውን ሁሉ እንደሚያደርግ ገልጿል።